እንዲሁም ከሰውነታችን ጋር በማነካካት ምስልን የምንፈጥርበት ክፍል ነው። እና ፕሪንተር አለ። ይሄ ፕሪንተር ምስሉን በማውጣት የሚረዳን ክፍል ነው። አልትራሳውንድ ምርመራ ላይ ጄል እንጠቀማለን። ይህ ጄል በዋነኝነት በ patient ኡ እና በ probe ኡ ፍትጊያ እንዳይኖር እና የምንፈልገውን ምስል በቀላሉ እንዲታየን ወይም ደግሞ ምስሉ የጠራ ሆኖ እንዲታየን ያደርግልናል። እንዳልኳችሁ መጀመሪያ probe እንጠቀማለን እና በዋነኝነት እርግዝና ላይ የምንጠቀማቸው probe አይነቶች የመጀመሪያው transabdominal probe እንለዋለን። ይህ probe ምንድን ነው? በዋነኝነት ሆዳችን አካባቢ ያለውን ወይም ሆድ አካባቢ ያለ ነገር ለማንሳት እንዲሁም ጽንሱንም ለማየት የሚረዳን የ probe አይነት ነው። እንደምንነሳው ምርመራ እዚህ ጋር አለባበሳችን ተስማሚ ማድረግ ይገባናል። አንዳንድ አልትራሳውንድ ሊነሱ ሲመጡ አለባበስ ባለማወቃቸው በጣም ሲሸማቀቁ ይስተዋላል። አንዳንዴ እንደውም ጋውን፣ በጣም አጫጭር ልብሶች ወይም ደግሞ የሚያሳቅቅ ልብስ ለብሰው እየመጡ ጋውን ሁሉ አውልቀን ወይም ደግሞ ሌላ መሸፈኛ እስከ መስጠት እንደርሳለን። So እርግዝና ወይም ሆድ አካባቢ የሚሰራ ስለሆነ ሙሉ ልብስ ማውለቅ አይጠበቅብንም። ቀሚስ በሱሪ ወይም ቀሚስ በ tight ወይም ደግሞ በውስጥ ልብስ መልበስ ይመከራል። ቲሸርት እና ሱሪ እንደዛ ብቻ ሆድ አካባቢ ስለሆነ ከሆድ በታች ያለውን መሸፈን እንደዚህ አይነት ምርመራ ላይ እንመክራለን። ሁለተኛው transvaginal probe ነው። ማህፀንና አካባቢውን እንዲሁም የመጀመሪያ እርግዝና ወቅቶችን ለማየት፣ ተጨማሪ አንዳንድ የመጀመሪያ እርግዝና ወቅቶች የሚከሰቱ ችግሮችን ለመለየት ይረዳናል። ምስሉ ላይ እንደምታዩት በጣም ቀጭን ናት። So ወደ ማህፀን በቀላሉ ለመግባት ምርመራ ለማድረግ ይረዳናል ማለት ነው። ይህ ምርመራ በሚከናወንበት ማህፀን ውስጥ ቀጭን የሆነች በምርመራ ወይም ቺ probe ኮንዶም ወይም በሌላ protective sheath በመሸፈን ማህፀን ውስጥ ገብቶ ምርመራው እንዲከናወን ያደርግልናል ማለት ነው። ስለዚህ በዚህ ምርመራ ላይ ሱሪዎች፣ ቀሚሶች እንዲሁም የውስጥ ልብሶች እንዲወልቁ ይደረጋል። በስፋት ደግሞ ሰፋ ያለ ቀሚስ ለብሰው ይህን ምርመራ ቢያደርጉ ይመከራል። በዚህ ምርመራ ውስጥ ሽንት እንዲሸኑ ይደረጋሉ። አንድ ማስተዋል ያለብን እዚህ ምርመራ ላይ ህመም ካለ ወይም ደግሞ ያልተመቾት ነገር ካለ ወዲያው ወደ ሐኪሙ ማሳወቅ ይገባል ማለት ነው። ሌላው linear probe ወይም ቀጠን ያለች probe ናት። ከ transvaginal የተወሰነ ወፈር ያለ፣ ከ curvilinear ኡ ደግሞ ትንሽ ቀጠን ያለች probe ናት። ይሄ ደግሞ ቅርብ የሆኑ የሰውነት ክፍሎችን ወይም ቆዳ ላይ ያሉ ነገሮችን ለማየት እንጠቀምበታለን። ለምሳሌ እናቶች ላይ የእርግዝና ምክንያት የሚመጡ እንደ hernia፣ ቆዳ ላይ የሚወጡ እባጮችን ለማየት ይህንን linear probe እንጠቀምበታለን ማለት ነው።